እግዚአብሔር አምላካችን የተባረከና የተመሰገነ ይሁን። ስለነበረን የአምልኮ ጊዜ፣ የጸሎት ጊዜ አምላካችን በዚያ ሁሉ እስከኛ ጋር ስለነበረ እግዚአብሔር ለዘላለም የተመሰገነ ይሁን። በጣም ደስ ብሎኛል በነበረን የአምልኮ ጊዜ። እግዚአብሔር ለዘላለም ብሩክ ይሁን። አምላካችን እግዚአብሔር ለሱ በለየንለት ቀን፣ እሱን ልናመልክ በተሰበሰብንበት ቀን፣ በጌታ ቀን ይላል ዮሐንስ፣ በዚህ ቀን ሁሉን ትተን በፊቱ በምንሆንበት ቀን እሱም እንደ ቃሉ በመካከላችን ተገኘ። እግዚአብሔር ባረከን። እግዚአብሔር መልካም የአምልኮና የጸሎት ጊዜ ሰጠን። አሁንም በቃሉ ይናገረናል አምላካችን። እግዚአብሔር ያስተምራቸው ዘንድ መልካሙን መንፈስ ሰጣቸው ብሎ እንደሚናገር የእግዚአብሔር ቃል አሁን በመካከላችን በመንፈሱ ይገለጣል። እግዚአብሔር ይናገረናል፣ ያስተምረናል። ሁሉ ከእርሱ ነው፣ ሁሉ በእርሱ ነው። ስለዚህ ሁሉ ተመልሶ ደግሞ ለእርሱ ይሁን። እግዚአብሔር የተመሰገነ ይሁን። እስኪ ከመዝሙረ ዳዊት በቅንፍ 19 እናወጣና እናነባለን። መዝሙር በቅንፍ 19 ቁጥር 14 ላይ እናተኩራለን። በመልእክታችን ውስጥ የምነጋገርበት መልእክት ርዕስ የአፌ ቃልና የልቤ ሐሳብ በፊትህ ያማረ ይሁን የሚለው ቁጥር 14 ላይ የሚገኘው ነው። ቁጥር 14 አቤቱ ረድኤቴ መድኃኒቴ፣ የአፌ ቃልና የልቤ ሐሳብ በፊትህ ያማረ ይሁን። የአፌ ቃልና የልቤ ሐሳብ በፊትህ ያማረ ይሁን። ከቁጥር 1 ጀምሮ አነበዋለሁ በኢየሱስ ክርስቶስ ስም። ሰማያት የእግዚአብሔርን ክብር ይናገራሉ፣ የሰማይም ጠፈር የእጁን ሥራ ያወራል። ቀን ለቀን ነገርን ታወጣለች፣ ሌሊትም ለሌሊት ዕውቀትን ትናገራለች። ነገር የለም መናገርም የለም፣ ድምፃቸውም አይሰማም። ድምፃቸውም ወደ ምድር ሁሉ ቃላቸውም እስከ ዓለም ዳርቻ ወጣ። በእነርሱ ውስጥ የፀሐይን ድንኳን አደረገ። እርሱም እንደ ሙሽራ ከእልፍኙ ይወጣል፣ እንደ አርበኛ በመንገዱ ለመሮጥ ደስ ይለዋል። አወጣጡ ከሰማያት ዳርቻ ነው፣ ዙረቱም እስከ ዳርቻቸው ነው። ከስኩሳቱም የሚሰወር የለም። የእግዚአብሔር ሕግ ፍጹም ነው፣ ነፍስን ይመልሳል። የእግዚአብሔር ምስክር የታመነ ነው፣ ሕፃናትን ጠቢባን ያደርጋል። የእግዚአብሔር ሥርዓት ቅን ነው፣ ልብንም ደስ ያሰኛል። የእግዚአብሔር ትእዛዝ ብሩህ ነው፣ ዓይንንም ያበራል። የእግዚአብሔር ፍርሃት ንጹሕ ነው፣ ለዘላለም ይኖራል። የእግዚአብሔር ፍርድ እውነትና ቅንነት በአንድነት ነው። ከወርቅና ከክቡር ዕንቁ ይልቅ ይወደዳል፣ ከማርና ከማር ወለላም ይጣፍጣል። ባሪያህ ደግሞ ይጠብቀዋል፣ በመጠበቁም እጅግ ይጠቀማል። ስህተትን ማን ያስተውላታል? ከተሰወረ ኃጢአት አንጻኝ፣ የድፍረት ኃጢአት እንዳይገዛኝ ባሪያህን ጠብቅ። የዚያን ጊዜ ፍጹም እሆናለሁ፣ ከታላቁም ኃጢአት እነጻለሁ። አቤቱ ረድኤቴ መድኃኒቴም፣ የአፌ ቃልና የልቤ ሐሳብ በፊትህ ያማረ ይሁን ይላል ዳዊት። እግዚአብሔር የተመሰገነና የተባረከ ይሁን። ዳዊት ለምንድን ነው እንደዚህ ብሎ እግዚአብሔርን መጠየቅ ያስፈለገው? በተለይ ቁጥር 14 ላይ ያፉ ቃል የልቡ ሐሳብ ውጫዊ ነገሩ ውስጣዊ ነገሩም በእግዚአብሔር ፊት ያማረ፣ እግዚአብሔር የሚቀበለው፣ እግዚአብሔር አይቶት ደስ የሚለው እንዲሆንለት እግዚአብሔርን ለመነ፣ እግዚአብሔርን ጠየቀ። እና በዚህ መዝሙር ውስጥ ዳዊት የእግዚአብሔርን ታላቅነት በተለያየ መንገድ ይናገራል። በተለይ እግዚአብሔር በፍጥረተ ዓለም ውስጥ ራሱን እንዴት አድርጎ እንደገለጠ፣ ራሱን ሰውሮ እንዳልተቀመጠ፣ ፍጥረቱ የእግዚአብሔርን ታላቅነት፣ የእግዚአብሔርን ግርማ፣ የእግዚአብሔርን ሞገስ፣ የእግዚአብሔርን ማንነት እንደሚናገሩ፣ ከዋክብቱ፣ ተፈጥሮ ሁሉ ይሄንን እንደሚያውጅ በጣም ግልጽ የሆነ ቋንቋ ይናገራል። ምዕራፍ 8ም ላይ ብትመለከቱ እንደዚሁ አይነት ተመሳሳይ ሐሳብ ይናገራል ዳዊት። የእጆችህን ሥራ ሰማያትን ሳስብ፣ አንተ የሠራኸውን ሁሉ ሳስብ። ከዛ ይነሳና ደግሞ ወደ ራሱ ይመለስና ግሩምና ድንቅ ሆኜ ተፈጥሬአለሁ ይላል። እግዚአብሔር ያደረገው፣ እግዚአብሔር የሰራው፣ እግዚአብሔር በተፈጥሮ ውስጥ ራሱን የገለጠበት እግዚአብሔር ራሱን ለሰው ቅርብ ያደረገበት ይሄ መንገድ ዳዊትን አስገርሞታል፣ ዳዊትን አስደንቆታል። ፀሐይና ከዋክብቱ ሁሉ እግዚአብሔርን እንደዚህ የሚያውጁ፣ የሚያከብሩ፣ ስለሱ የሚናገሩ ከሆነ እንደ ትል የሆነ የሰው ልጅ እነዚህ ግዙፍ ፍጥረታት በሚያመልኩት አምላክ ፊት ቀርቦ ሊያመልከው፣ ሊያመሰግነው፣ ስሙን ሊጠራ፣ ሊባርከው፣ ማንነቱን ሊረዳ፣ በማንነቱ በግርማውና በሞገሱ ፊት ሊቀርብ የማይገባው ሆኖ ሳለ እግዚአብሔር ግን የተገባው አድርጎ ስለተቀበለው ስለዚያ ሁሉ ዳዊት ይናገራል። ይህንን መዝሙር አንዳንዶች እግዚአብሔር ፍቅሩን የገለጠበት፣ ራሱን የገለጠበት፣ በተለይ ለሰው ልጆች እግዚአብሔር ያለውን ፍቅር በፍጥረተ ዓለም ውስጥ ግልጽ አድርጎ ያሳየበት መዝሙር ነው እና ዳዊትም በፍጥረተ ዓለም ውስጥ እግዚአብሔርና ፍቅሩን በዚህ ውስጥ አይተዋል ብለው ይናገራል። ለዚህ እንደ ትልቅ ምክንያት የሚያደርጉት እንዳልኳችሁ የፍጥረተ ዓለም ዋና ዓላማ የእግዚአብሔርን በጎነት ማወጅ መሆኑን ዳዊት መናገሩ ነው። በስነ መለኮት ቃል በስነ መለኮት ጥናት ውስጥ natural theology የሚባል ነገር አለ። እግዚአብሔርን በፍጥረቱ ውስጥ እናገኘዋለን፣ በፍጥረቱ ተገልጧል የሚለውን ሐሳብ የምናይበት የምናጠናበት ሐሳብ ነው። እግዚአብሔር በፍጥረቱ ተነግሯል፣ ፍጥረቱን ተጠቅሞ ራሱን ይገልጣል በምንልበት ጊዜ ግን በድንጋይ ውስጥ፣ በህንፃው ውስጥ፣ በውሃው ውስጥ፣ በጨረቃው ውስጥ፣ በከዋክብቱ ውስጥ እግዚአብሔር በውስጣቸው ተቀምጧል ማለት አይደለም። እነሱ የእግዚአብሔር እጅ ስራ ሆኖ ስለ አምላካቸው ስለ ፈጣሪያቸው ይናገራሉ ማለታችን ነው። እና እግዚአብሔር እንደዚህ አይነት አስደናቂ አሰራሩንና ማንነቱን በዚህ መንገድ ገለጠ ይላሉ። አንድ ከብዙ ዓመታት በፊት በፈረንሳይ ሀገር ይኖር የነበረ የታወቀ አርቲስት ፍቅረኛውን በጣም ይወዳት ስለነበረ በዓለም እስከ ዛሬ ድረስ ትልቁ ረጅሙ ደብዳቤ የሚባለውን ደብዳቤ፣ የፍቅር ደብዳቤ ጻፈላት። እና ያንን የፍቅር ደብዳቤ በጣም በጥንቃቄ ነው የጻፈው። የተጻፈው በ1875 ዓመተ ምህረት ነው እንደ ነጮች አቆጣጠር፣ እንደ አውሮፓውያን አቆጣጠር። ደብዳቤው በጣም ረጅም ነው። ስንት ቃላት ይኖሩታል ብላችሁ ትገምታላችሁ? ደብዳቤ፣ የፍቅር ደብዳቤ ስንት ቃላትን ይይዛል ብላችሁ ትገምታላችሁ? በገጽ ሳይሆን በቃላት እንደው እስቲ ገምቱ። እዚህ ያላችሁ ባሎች እርግጠኛ ነኝ ለባለቤቶቻችሁ በእጮኝነት ጊዜ ወይም ከተጋባችሁ በኋላ ጽፋችሁ ታውቃላችሁ። እኔና ባለቤቴ እዚህ ሀገር እኔ ሆኜ እሷ ሀገር ቤት ሆና በተለያየንበት ጊዜ ደጋግሜ ጽፍ ነበር። እኔ ከ3 ገጽ በላይ የጻፍኩ እንደሆነ ትዝ አይለኝም። እስቲ ገምቱ። ይሄ ሰውዬ 1000፣ okay። ይሄ ሰውዬ 1,875,000 ቃላት የያዘ የፍቅር ደብዳቤ ጻፈላት። መጽሐፍ ነው ማለት ትችላላችሁ፣ ግን ያው የፍቅር መጽሐፍ በሉት ከፈለጋችሁ። እና የጻፈው የሁሉ ርዝመት ይህን ሁሉ ቃል የያዘው ያ ረጅም ደብዳቤ በውስጡ ያሉት 3 ቃላት ብቻ ናቸው። እነዚያን 3 ቃላት ነው ይሄን ያክል ጊዜ ደጋግሞ የጻፋቸው። እንዴት አድርጎ እንደሚወዳት መግለጥ የተቸገረ ይመስላል። በፈረንሳይኛ ቋንቋ ነው የተጻፈው፣ ግን ወደ እንግሊዝኛ ሲመለስ I love you የሚል ነው። I love you እና ቁጭ ብሎ ሰው ቀጥሮ እያንዳንዷን እያነበበ ስለተደጋገመ እንዳይሳሳት እያንዳንዷን ራሱ edit አድርጎ እያነበበ 1,875,000 ቃላት እነዚህን 3 ቃላት እየደጋገመ ጻፈላት የፍቅር ደብዳቤ። አንዳንዶቹ ድግግሞሽም ብዙ ትርጉም የሌለው ነገር ነው፣ እንደዚህ እንደዚህ ይላሉ። ያው አንድ ጊዜ I love you ቢል ይበቃል ይላሉ። እኔ እንደሚመስለኝ ይሄ ሰውዬ የውስጡን ጥልቅ ስሜቱን መግለጥ ያቃተው፣ ስለዚህ ያንን ቃል በመደጋገም ምናልባት ስሜቱን የሚገልጥ ነገር ያደረገ እንደሆነ አይነት እገምታለሁኝ። አውቃላችሁ መጽሐፍ ቅዱስ በጣም ትልቅ መጽሐፍ ነው። 66 መጽሐፎች አሉት። እኛ የምንቀበለው መጽሐፍ ቅዱስ፣ ወንጌል አማኞች የምንቀበለው መጽሐፍ ቅዱስ 66 መጽሐፎች አሉት። በመጽሐፍ ቅዱስ በ66ቱ መጽሐፍ ውስጥ በእንግሊዘኛው መጽሐፍ በተለይ King James በሚባለው የእንግሊዘኛው ትርጉም ላይ ወደ 883,137 ቃላት አሉ። ከዛ ሰውዬ ደብዳቤ ያንሳል። እያንዳንዱ መጽሐፍ ቅዱስ ላይ ያሉት የተደጋገሙት ፊደሎች ሁሉ ሲቆጠሩ ወደ 3,116,480 ፊደሎች አሉ መጽሐፍ ቅዱስ ውስጥ። ወይም ወደ ምዕራፍ ብትለውጡት 1189 ምዕራፎች፣ ወደ ቁጥሮቹ ብትመጡ ደግሞ 31,102 ቁጥሮች አሉት መጽሐፍ ቅዱስ፣ 66ቱ መጽሐፍ ቅዱስ። ከነዚህ ሁሉ ውስጥ አጭር ቁጥር ያለው የመጽሐፍ ቅዱስ ክፍል የትኛው ነው? ትዝ ይላችኋል? አጭር ምዕራፍ ሳይሆን ቁጥር አይደል? 132 131 32 አጭሩ ነው ከመዝሙረ ዳዊት፣ ግን ቁጥር ነው። አሁን ምዕራፍ 1 ቁጥር 1 እንላለን አይደለ? ቁጥሩ አጭሩ ቁጥር ያለው በዮሐንስ ወንጌል ምዕራፍ 11 ቁጥር 35 ላይ ነው። ምን እንደሚል ትዝ ይላችኋል? እሱ ቃል ኢየሱስም አለቀሰ ይላል። ሁለት ቃላት ነች ያቺ ቁጥር። ኢየሱስም አለቀሰ። ለአልዓዛርና ለቤተሰቡ የነበረውን ፍቅር ቤተሰቡ ሲያለቅስ የእሱም ስሜት ተነክቶ ስለ አልዓዛር ጌታ አለቀሰ። የፍቅር አምላክ፣ የርኅራሄ አምላክ፣ ወዳጆቹ ሲያዝኑ ሐዘናቸውን የሚረዳ የሚካፈል አምላክ፣ ይሄ የውስጥን ስሜት የሚካፈለውን አምላክ ዳዊት ምን ብሎ ጠየቀው? አንተ አምላኬ አቤቱ የአፌ ቃልና የልቤ ሐሳብ በፊትህ ያማረ ይሁን። ምዕራፍ 19 ስታነቡ ይህንን የተናገረውን ነገር ስታነቡ ስለ አምልኮ እንድታስቡ ትገደዳላችሁ። እግዚአብሔርን ስለማምለክ፣ በንጹህ ልብ ስለማምለክ፣ በንጹህ ውስጣዊ ማንነት ስለማምለክ፣ በንጹህ ውጫዊ ማንነት ስለማምለክ፣ በንጹህ ንግግር ስለማምለክ፣ ንጹህ ከናፍርት ይዞ ስለማምለክ፣ ንጹህ እጆች፣ እግሮች፣ አካል ይዞ ስለማምለክ፣ ንጹህ ውስጣዊ ማንነትን ይዞ ስለማምለክ፣ በእግዚአብሔር ፊት ስለመሆን ታስባላችሁ። ዳዊት ለምን እግዚአብሔር እንደዚህ ብሎ ጠየቀው? እስኪ አጭር ጸሎት እናድርግ። እግዚአብሔር በቃሉ ይናገረን። አምላካችን እግዚአብሔር ሆይ የሚያመልኩ በእውነትና በመንፈስ እንዲያመልኩ እንዲሰግዱልህ ትፈልጋለህ፣ ቃልህም ይናገራል። ዛሬ በዚህ ተቀምጠን ሳለ ብቻ ሳይሆን በምንደርስበት ቦታ በየትኛውም ጊዜ ሁሉ ውስጥ እግዚአብሔር ሆይ በአንተ ፊት ለአምልኮ፣ ለጸሎት፣ ለእርስ በርስ ኅብረት፣ በስራ ጉዳይ፣ በመንግስት ስራ ጉዳይ ስንገናኝ ጌታ ሆይ ከንፈሮቻችንን፣ የእጆቻችን የእግሮቻችን ስራዎች ውጫዊ የሆነውን የምናደርገውን የምንተገብረውን ሁሉ ብቻ ሳይሆን ውስጣችንን ሁሉ እግዚአብሔር አምላክ ሆይ እንድታይ አንተን ደስ የሚያሰኝ ማንነት ይዘን በፊትህ መመላለስ፣ በመንግስትህ መኖር፣ እርስ በርስ ኅብረት ማድረግ፣ አንተን ማገልገል፣ አንተን ማምለክ እንዲበዛልን የሚያግዘንን መንፈስ የሚረዳንን መንፈስ መንፈስ ቅዱስን በየዕለቱ ደግመህ ደግመህ አፍስስልን ጌታ ሆይ። ሰው በኃይሉ አይበረታም ተብሎ ተጽፏልና ኃይልን፣ ብርታትን፣ ጉልበትን የሚሰጠውና የሚጨምረው ያንተ መንፈስ እኔና ወገኖቼን ጌታ ሆይ በእውነትና በመንፈስ በዘመናችን ሁሉ እያመለክንህ እንደ ዳዊት በዚህ ከልብህ ኋላ እንድንሮጥልህ እርዳን።
በጌታ በናዝሬቱ በኢየሱስ ክርስቶስ ስም አሜን። ከቁጥር 1 ጀምሮ በምትመለከቱበት ጊዜ ዳዊት ከቁጥር 1 እስከ 6 ያለውን በምትመለከቱበት ጊዜ ተመሳሳይ ሐሳቦች ነው የሚናገረው። ከዛ በኋላ ከቁጥር 7 ጀምሮ እስከ መጨረሻ ያለውን ስታነቡ ደግሞ ሌሎች ሐሳቦችን ነው የሚናገረው። የመጀመሪያው ክፍል የእግዚአብሔር ፍጥረተ ዓለም በተለይም የሰማይ ፍጥረቱ ጨረቃና ከዋክብቱ ስለ እግዚአብሔር ክብር፣ ስለ እግዚአብሔር ማንነት፣ ስለ ድንቅነቱ፣ ስለ ድንቅ አሰራሩ አፋቸው ሳይነገር፣ ቃላት ሳይኖራቸው፣ ቋንቋ ሳይኖራቸው፣ አንዱ ለአንዱ እየተቀባበሉ መነጋገር ሳያስፈልጋቸው ስለ እግዚአብሔር የሚናገሩት፣ የሚያውጁት፣ የሚመሰክሩት፣ declare የሚያደርጉት ነገር አለ፣ ታላቅ ምስጢር አለ የሚለውን እግዚአብሔር በፍጥረቱ ውስጥ ራሱን ለሰው እንደሚያሳይ፣ ለሰው ቅርብ እንዳደረገ ይናገራል። ከቁጥር 7 ጀምሮ ደግሞ በምትመለከቱበት ጊዜ እግዚአብሔር በቃሉ ራሱን እንደገለጠ ውበቱን፣ ግርማውን፣ ፍቅሩን፣ ማዳኑን፣ ቸርነቱን እንደገለጠና እግዚአብሔር ከሰው ተሰውሮ የማይኖር አምላክ እንደሆነ፣ ስለዚህ በተፈጥሮ ብቻ ሳይሆን በመንፈስ ቅዱስ መሪነት በቅዱሳት ነቢያትና ሐዋርያት አማካኝነት እግዚአብሔር ሕያው የሆነውን ዘላለም ቃሉን በመስጠት በዚያ ውስጥ እግዚአብሔር ራሱን ገልጧል የሚለውን ሐሳብ ያሳየናል። እንግዲህ ዳዊት ፍጥረተ ዓለም የእግዚአብሔርን ውበት፣ የእግዚአብሔርን ግርማ፣ የእግዚአብሔርን ማንነት የሚያውጅ ከሆነ፣ ቅዱስ ቃሉ፣ የተባረከው ቃሉ፣ ስልጣን ያለው ቃሉ፣ በሁሉ ላይ ገዢ የሆነ ቃሉ፣ የሌለውን ነገር ከምንም የሚፈጥረው ቃሉ፣ ያለውን ነገር ሁሉ ማንሳት ማስወገድ የሚችል ቃሉ፣ በመጨረሻው ዓለምን ሁሉ የሚፈርደው ቃሉ፣ ይህንን ግዙፍ ዓለም የእኛን ዓለም መሬትን ብቻ ሳይሆን የእኛን Milky Way galaxy ብቻ ሳይሆን ፍጥረተ ዓለምን ሁሉ ደግፎ የሚይዘው የእግዚአብሔር ቃል የተዋበ እንደሆነ፣ ከማርና ከማር ወለላ ይልቅ የሚጥም እንደሆነ ይናገርና እሱን ለመጠበቅ ጉጉት፣ ናፍቆት፣ መሰጠት፣ commitment እንዳለው ይናገራል ዳዊት። ይሄን በማድረጌ እኔው ራሴ እጠቀማለሁ ይላል። ይህን ከተናገረ በኋላ ነው እንግዲህ ቁጥር 19 ላይ አቤቱ ረድኤቴ መድኃኒቴም የአፌ ቃልና የልቤ ሐሳብ በፊትህ ያማረ ይሁን የሚለው። በምዕራፍ 8 ላይ ከቁጥር 1 ጀምሮ እንደዚህ ይላል። አቤቱ ጌታችን ስምህ በምድር ሁሉ እጅግ ተመሰገነ፣ ምስጋናህም በሰማዮች ላይ ከፍ ከፍ ብሏልና። ከሕፃናትና ከሚጠቡ ልጆች አፍ ምስጋናን አዘጋጀህ፣ ስለ ጠላትህ ጠላትንና ቂመኛን ለማጥፋት። የጣቶችህን ሥራ ሰማዮችን ባየሁ ጊዜ ጨረቃንና ከዋክብትን አንተ የሠራሃቸውን ታስበው ዘንድ ሰው ምንድን ነው? ትጎበኘው ዘንድ የሰው ልጅ ምንድን ነው? ከመላእክት ይልቅ እጅግ ጥቂት አሳነስከው፣ በክብርና በምስጋና ዘውድ ከለልከው፣ በእጆችህም ሥራ ሁሉ ላይ ሾምከው። ሁሉን ከእግሮቹ በታች አስገዛህለት፣ በጎችንም ላሞችንም ሁሉ ደግሞም የምድረ በዳውን እንስሶች፣ የሰማይን ወፎች፣ የባሕርንም ዓሦች፣ በባሕር መንገድ የሚሄደውንም ሁሉ። እዛ ላይ አራት ነጥብ ያደርጋል። ያንን ሁሉ ለሰው አስገዛህ። አቤቱ ጌታችን ስምህ በምድር ሁሉ እጅግ ተመሰገነ ይላል። ስለዚህ እኔ ከንፈሬም ልቤም የተቀደሰ ሆኖ ከፍጥረትህ ጋር እንዳመልክህ እንዳመሰግንህ ውስጤንም ውጫዊ ነገሬንም አይተህ በእኔ ደስ እንዲልህ እባክህ የአፌን ቃልና የልቤን ሐሳብ ባርክ ይላል። ዳዊት ይህንን ሁሉ የእግዚአብሔርን ክብር ሁሉ ካየ በኋላ ነው ራሱን ዝቅ አድርጎ አየው። ሰው ምንድን ነው? ይሄ ሁሉ ሊደረግለት፣ በእንዲህ አይነት ፍቅር ሊወደድ፣ እግዚአብሔር በዚህ አይነት ግርማ ራሱን ሊገልጥለት ሰው ምንድን ነው ያለው።
በሌላ በኩል ዳዊት ይሄንን አምላክ በፍጹም ንጽህና፣ በፍጹም ቅድስና፣ እግዚአብሔርን በመፍራት፣ እግዚአብሔር ጎሽ ብሎ በሚቀበለው አይነት ሁኔታ ማምለክ ፈልጓል። አነጋገሩን ስትመለከቱ የአፌ ቃልና የልቤ ሐሳብ ወደ አንተ ሲቀርብ፣ ወደ አንተ ሲገባ እንደ መልካም የዕጣን መስዋዕት በማደሪያ በመቅደስ በዙፋን የምትቀበለው ይሁንልኝ የሚል አይነት አስተሳሰብ ውስጥ ሆኖ እንደተናገረ ይመስላል። በሌላ አነጋገር በእግዚአብሔር ፊት የረከሰ ሰው፣ እግዚአብሔር ልቡንም አይቶ ውጫዊ ነገሩንም አይቶ ጎሽ የማይለው ሰው፣ ፊቱን የማይመልስለት፣ ፊቱን የማያበራለት ሰው ሆኖ መገኘት አልፈለገም ዳዊት። ስለዚህ በተቀደሰ ሁኔታ በእግዚአብሔር ፊት መሆንን ፈልጓል፣ ናፍቋል። ከዚያ ውጭ የሆነውን ማንነት ደግሞ ተጸይፏል፣ ጠልቶታል። ስለዚህ ይህን ጸሎት ጸለየ። ይህን ሳስብ አንድ ታሪክ አስታወስኩኝ፣ ላካፍላችሁ እወዳለሁ። አንድ ታሪክ በ Pacific Ocean ላይ ወደ አውስትራሊያ አካባቢ ጠጋ ብሎ የሚገኝ ፓፑዋ ኒው ጊኒ የሚባል ትልቅ ደሴት አለ እና በዚያ ደሴት ላይ የሚኖሩ ሰዎች ሚሽነሪዎች፣ የወንጌል መልእክተኞች ወደ እነሱ ሂደው ዘመናዊ ስልጣኔን እስኪያሳዩቸው ድረስ ምንም ስልጣኔ አልነበራቸው እና በደሴታቸው ላይ አራት እግር ያላቸው እንስሳት አልነበሩም ይባላል፣ ሚሽነሪዎች አሳማዎችን ወስደው እስኪያሳዩቸው ድረስ። ስለዚህ ስለ በግ፣ ስለ ላም፣ ስለ በሬ ምንም concept የላቸውም፣ አያውቁም ነበር ይባላል። እና ኢየሱስ ክርስቶስ መልካም እረኛ ነው የሚለውን ሐሳብ በግና የበግ እረኛን አይተው ስለማያውቁ ያንን concept አገናኝተው ኢየሱስ ክርስቶስ እንደ መልካም እረኛ አድርገው መቀበል የሚችሉበት ሁኔታ አልነበረም። ስለዚህ ኢየሱስ ክርስቶስ መልካም የበጎች እረኛ ነው በማለት ፋንታ ለነሱ አሳማን ስለሆነ ቀድመው የሚያውቁት ኢየሱስ ክርስቶስ መልካም የአሳማ እረኛ ነው ብሎ ማሳየት እረኝነቱን አስፈላጊ ነበረ። በእኔና በእናንተ ባህል ኢየሱስ ክርስቶስን የአሳማ እረኛ፣ መልካም የአሳማ እረኛ ብሎ መጥራት ጸያፍ ነው የሚመስለን፣ አንቀበለውም። እና የሚገርም አይነት ስልጣኔ በጣም የራቃቸው፣ እንደገና በባህር የታጠሩና የተዘጉ ስለሆነ ብዙ ነገር የጎደለባቸው ሰዎች እንደነበሩ ስለ ወንጌል መልእክተኝነት ታሪክ ስናነብ ስለነዚህ ህብረተሰቦች የምናጠናው ብዙ ነገር አለ። እና እነዚህ ሰዎች እንደየባህላቸውና በባህላቸው ወቅቶችን እየለያዩ የሚዘፍኗቸው ዘፈኖች ነበሯቸው። ከዘፈኖቻቸውና በጣም ከሚጨፍሩት ዘፈን መካከል አንዱ ለጦርነት ሲዘጋጁ የሚዘፍኑት ዘፈን ነበረ። እና ዘፈኖቹን ሁሉ ዘፍነው ዘፍነው በቃ ወደ ጦርነት ሊሄዱ ሲሉ ይህንን ዘፈን ይዘፍናሉ ይባላል። እና ይህንን ዘፈን መዝፈን ሲጀምሩ በእኛ ሀገር ሽለላ እንደምንለው፣ ፉከራ እንደምንለው በጣም ቀውጢ ነው የሚሆነው። እና በዘፈኑ ውስጥ በግጥሞቹ ውስጥ ሊገሉት የሚሄዱትን ሰው ወይም ህብረተሰብ ስሙን እየጠሩ ይረግማሉ። እንገለዋለን፣ እንዲህ እናደርገዋለን፣ እንደዛ እናደርገዋለን እያሉ ይናገራሉ፣ ይረግማሉ። አማልክቶቻቸውም ደግሞ ከነሱ ቀድመው እነኛን እንዲገሉላቸው እንዲያጠፉላቸው ይናገራሉ በዘፈናቸው ውስጥ። አሁን ክርስቲያን ሆኑ እና ክርስቲያን ሲሆኑ ያንን ባህል መተው በጣም ከባድ ነው እና ባህሉን ቀጠሉ። ግን የሚገርመው ነገር በምን እንደለወጡት ታውቃላችሁ? የዘፈኑን ወይም የመዝሙሩን ትርጉም ለወጡት። ለወጡትና ጠላ ነው የሚሉትን ሰው እንገላቸዋለን የሚሉትን የህብረተሰብ ክፍሎች ከመርገም ሄደን እንዲህ እናደርግባቸዋለን ብሎ ከመናገር ኃጢአትን እየጠሩ በአይነት በአይነቱ በስም በስሙ እየጠሩ እግዚአብሔር ሆይ ይህን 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 ኃጢአት ደምስስልን እያሉ የንስሐ መዝሙር አደረጉት። የአምልኮ መዝሙር አደረጉት። የንስሐ ራሳቸውን በእግዚአብሔር ፊት የሚያቀርቡበት መዝሙር አደረጉት። ዳዊት እንደዚህ የሚል ነው የሚመስለው በዚህ መዝሙር ስትመለከቱ። ሰማይ ይናገራል፣ ከዋክብቱ ይናገራሉ፣ ፍጥረተ ዓለም ስላንተ ያወራል። በፍርሃት ይናገራሉ። አፍ የላቸውም፣ ንግግር የላቸውም። አንዱ ለአንዱ እንዲህ እንደዛ ሲለው አይሰማም። ቋንቋ የላቸው፣ ልሳን የላቸው። ግን ክብርህን፣ ሞገስህን፣ ታላቅነትን፣ አሰራርህን፣ ስራህን ይናገራሉ።
ቃልህም ስላንተ ይናገራል። ስለዚህ አምላኬ ሆይ እኔም ስላንተ ስናገር አንደበቴ መልካሙን እንዲናገር፣ ልቤ መልካሙን እያሰበ እንዲናገር፣ የአፌ ቃልና የልቤ ሐሳብ በፊትህ ያማረ ይሁን ብሎ ይህንን ሲናገር እንመለከታለን። ዳዊት ኃጢአትን መጸየፉን በእግዚአብሔር ፊት በንጽህና እግዚአብሔርን ለማምለክ በሚችልበት መንፈሳዊ ቁመና፣ አካላዊ ቁመና ሆኖ መገኘት እንደፈለገ ታስተውላላችሁ። መጽሐፍ ቅዱሳችን በተለይ አዲስ ኪዳን ኃጢአትን እጅግ ልንጠላ እንደሚገባ፣ ኃጢአትን ስንጠላ እስከ ምን ድረስ ስለ ኃጢአት ጋር ልንዋጋ ግብ ግብ ውስጥ ልንገባ እንደሚገባ ሲናገር በዕብራውያን ምዕራፍ 12 ቁጥር 4 ላይ ገና ከኃጢአት ጋር የተጋደላችሁ ደምን እስከ ማፍሰስ ድረስ አልተቃወማችሁም ይላል። ከኃጢአት ጋር የምናደርገው ተጋድሎ፣ የምንገባበት ተግዳሮት፣ የምንፋለመው ፍልሚያ ደም እስከ መፍሰስ ድረስ መስዋዕት የሚያስከፍል ቢሆን ኃጢአትን የዚያን ያክል መስዋዕት ከፍለን ልናስወግደው፣ ልንዋጋው፣ ልንቃወመው ይገባል የሚል ነው የሚመስለው የዕብራውያን ጸሐፊ። በጣም ኃይለኛ የህይወት አቋም፣ ኃይለኛ መንፈሳዊ አቋም እንደሚያስፈልግ፣ ኃጢአትን እስከዚያ ድረስ መጸየፍ እንደሚገባ አድርጎ ነው የሚናገረው። ዳዊትም ይህንን ነው የሚል የሚመስለኝ። መቼም ሰው አንደኛ የእግዚአብሔር አምሳል ስለሆነ፣ ሁለተኛ ልቦና ስለሰጠው ንግግሩንና ምግባሩን መንፈስ ቅዱስ የሚገራው እንኳን ባይሆን፣ አምላኩን እንደ አምላክነቱ የሚያከብርና የሚያመልክም ባይሆን፣ ስለ ስነ ምግባር ብሎ አንዳንዱን ነገር ሊያርም ይችላል ሰው። እግዚአብሔርን ባያመልክ፣ ጌታችን መድኃኒታችን ኢየሱስ ክርስቶስ የሰራለትን ባያውቅም፣ ምናልባትም እግዚአብሔር የለም ብሎ እንኳን የሚያምን ቢሆን ምግባሩን መጥፎና ደግ ብሎ ለይቶ፣ በአደባባይ የሚነገርና የማይነገረውን ለይቶ ሊናገረውና ላይናገረው ይችላል ሰው። ማረም ይቻላል። ሰዎች ይሉኛል የሚለውን ፈርቶ። ግን ሰዎች የማያዩት፣ ሰዎች የማያውቁ፣ ሰዎች ገብተው የማይመረምሩት የውስጥ ሐሳብ አለ፣ የልብ ሐሳብ አለ፣ ውስጠኛ ሐሳብ አለ፣ ልቦና የሚባል ነገር አለ። ባለፈው ሳምንት የነበራችሁ የተናገርኩት ምሳሌ ታስታውሱ እንደሆነ ሴትዮዋ እንደው ባሌን ባውቀው አለች። ዝም ሲል፣ ሲናገር፣ ሲያኮርፍ፣ እንደዚህ ሲል፣ እንደዚያ ሲል እንደው ልቡ ውስጥ ምን እንደሆነ ባውቅ ደስ ይለኛል አለች። እና እግዚአብሔር የጠየቀችውን ጥያቄ፣ ባሏን ማወቅ የሚለውን ጥያቄ ተውና ከካሊፎርኒያ ጀምሮ ሃዋይ ድረስ በ Pacific Ocean ላይ ድልድይ ብሰራልሽ ይቀለኛል አለ። በጣም ከባድ ነው። ይህን ሁሉ ድልድይ መስራት ብዙ ወጪ የሚያስወጣ ነው። ትዝ ይላችኋል ታሪኩ። የሰው ልብ ይላል ኤርሚያስ እጅግ ክፉ ነው፣ እጅግ ጥልቅ ነው። ማን ሊያውቀው ይችላል? እና ዳዊት ግን ያንን የጠለቀውን ማንነቱን ከዚህ ከፍጥረተ ዓለም ይልቅ የሰፋውና የጠለቀውን ውስጣዊ ማንነቱን አምላኬ ሆይ አንተ የማታውቀው የተሰወረ ማንነት አይኑረኝ አለ። እግዚአብሔር የተመሰገነ ይሁን። እንዴት ደስ የሚል ልመና ነው! እንዴት ደስ የሚል ምልጃ ነው! በሰው ፊት ይሉኝታን ፈርቼ የምቆጥበው ቃል የለኝም። በሰው ፊት አልናገርም የምለውን ነገር ፈርቼ በራሴ ኃይልና ጉልበት ልቤን መግራት አይደለም የምፈልገው። እሱ የሚገባ ነው፣ ማንም የሚከለክለው አይደለም። በባህል እና የባህሉ ደግሞ የሚገባ ነገር ነው። ነገር ግን የተገራ ልብ ጭምር ስጠኛል። እግዚአብሔር አንተ ስታየው ደስ የምትሰኝበት ጎሽ የምትለው ልብ ስጠኝ፣ እንደዚህ እንዳመልክህ። እግዚአብሔር ሲሰማው ጎሽ የሚለው ቃል መናገር ብቻ ፈለገ ዳዊት። ከአንደበቱ ከከናፍርቱ የሚንከባለሉት ቃላት እግዚአብሔር ሲሰማቸው እንዴ ዳዊት የማይለው ጎሽ የሚላቸውን ቃላት ብቻ ማውጣት ይፈልጋል። በልቡ ውስጥ ሐሳቡ ሲጉላላ ገና ሐሳቡን formulate ሲያደርግ፣ process ሲያደርግ እግዚአብሔር የማይነቅፈው እግዚአብሔር ጎሽ የሚለው ሐሳብ ብቻ በውስጡ እንዲመላለስ ፈልጓል ዳዊት።
ስለዚህ የአፌ ቃልና የልቤ ሐሳብ በፊትህ ያማረ ይሁን አለ። ጌታ ኢየሱስ እግዚአብሔር በእውነትና በመንፈስ የሚሰግዱለትን የሚያመልኩትን ይፈልጋል ብሎ ያ ጊዜ አሁን ያ ጊዜ የአዲስ ኪዳን ጊዜ እንደሆነ ከዛች ሳምራዊ ሴትዮ ጋር ሲነጋገር በነበረው ንግግሩ ውስጥ ዮሐንስ ወንጌል ምዕራፍ 4 ላይ ታያላችሁ። እግዚአብሔር በእውነትና በመንፈስ የሚያመልኩትን የሚሰግዱለትን ይፈልጋል። እግዚአብሔርን ስናመልክ በእውነትና በመንፈስ። ስለዚህ ዳዊት በአንደበት ከሚፈጸም ኃጢአት፣ በእጅ ከሚፈጸም ኃጢአት፣ በእግር ከሚፈጸም ኃጢአት፣ በውጫዊ አካላዊ ማንነቴ ከሚፈጸም ኃጢአት ጋርደኝ፣ አሳልፈኝ፣ እንዳመልጥ እርዳኝ። በውስጤ ከሚመላለሱ ሰው ከማያያቸው፣ አንተ ከምትጸየፋቸው፣ አንተን ደስ ከማያሰኙ የልብ ሐሳቦችም ንጹሕ አድርገኝ አለ። ለምንድን ነው ዳዊት ይህንን ጸሎት እንደዚህ መጸለይ የፈለገው? ምን ተሰማው? አምልኮውን፣ ጸሎቱን፣ ንግግሩን፣ ውጫዊ ኑሮውን፣ መንፈሳዊ ኑሮውን ሁሉ የገደበበት ሊያጣ የሚችል ይሄን ከእግዚአብሔር ጋር ያለውን ግንኙነት እንዲበላሽ ሊያደርግበት የሚሞክር ነገር ውስጥ የሚያደርግ ሁኔታ ውስጥ ገብቶ ነበር እንዴ የሚል ጥያቄ ማንሳት ይጠይቀናል፣ መጠየቅ አለብን። ቁጥር 19 የመጀመሪያውን አረፍተ ነገር የመጀመሪያውን ስንኝ ስትመለከቱ አቤቱ ረድኤቴ መድኃኒቴም የሚል ቃል አለበት። ረድኤቴ መድኃኒቴም፣ የአፌ ቃልና የልቤ ሐሳብ በፊትህ ያማረ ይሁን። ከነዚህ ሁለት ቃሎች የምትረዱት አንድ ሐሳብ አለ። በተለይ ረድኤቴ ከሚለው፣ ረድኤቴ የሚለው በእንግሊዘኛ my redeemer የሚለውን ሐሳብ ነው። የኔ ቤዛ፣ የኔ ተቤዥ፣ የምትቤዠኝ፣ የማጣውን ነገር መግዛት የማልችለውን የኔ ማድረግ የማልችለውን ነገር ወይም የኔ የሆነውን ነገር እንዳላጣ የምታደርገኝ፣ የኔ የሆነ ነገር እንዳይወሰድብኝ የምታደርግ ረድኤቴ፣ የኔ የሆነውን ለኔ የምትጠብቅልኝ። በተለይ ይሄንን ከመጽሐፈ ሩት ጋርና ከሩት ታሪክ ጋር ተያይዞ በምትመለከቱበት ጊዜ በእስራኤል ባህል ውስጥ ይሄ አንድ ሴት ባሏ ሲሞትባት በሕይወት ያለው ወንድሙ ወስዶ ለወንድሙ ዘር በመተካት የወንድሙን ርስትና ቤተሰብ እንዲቀጥል የማድረግ ባህልና ታሪክ አላቸው። ከእሱ ጋር የተያያዘ ነው። ይሄ kinsmanship የምንለው በእንግሊዘኛ፣ በአማርኛ ቁባት ማለት ነው መሰለኝ፣ እርግጠኛ አይደለሁም። እንደሱ ማለት ይመስለኛል ካልተሳሳትኩ። ነው ዋርሳ፣ የእግዚአብሔር ቁባት አይደለም። Sorry, I'm sorry፣ ዋርሳ የሚባለው መሰለኝ። እና ዋርሳ እንደሱ አይነት ስርዓት ነው። በኢትዮጵያም ውስጥ በአንዳንዱ የሀገራችን ክፍል ውስጥ ይሄ ልምምድ ዛሬ እንኳን መኖሩን ባላቅም እንደነበረ ግን አንብቤያለሁ፣ አውቅማለሁኝ። እና ዳዊት ይህንን ሐሳብ በባህሉ ውስጥ ስለሚያውቀው እግዚአብሔር ምን ብሎ ይጠራዋል? ይሄ ዋርሳ የሚባለው redeemer kinsman የሚባለው ባሏ የሞተባት ሴት ልጅ ከሌላት፣ ወንድ ልጅ ከሌላት የባሏ ርስትም የባሏ ስምና ዘርም ስለሚጠፋ ያ የባሏ ወንድም የሆነ ወይም የቅርብ ዘመድ የሆነ ሰው ይመጣና ዘርም ለመተካት ርስቱንም ለሷ እንዲቆይላት ለማድረግ እንዳትራብ እንዳትጠማ የኑሮ ምንድነው means of living እንዲኖራት ለማድረግ እንደዚህ ይደረጋልና ዳዊት ሊያጣው የማይፈልግ፣ ሊነጠቀው የማይፈልግ፣ እግዚአብሔር እንዳይወስድበት የማይፈልግ ወይም ኃጢአት እንዳያስቀማው የሚፈልገው ነገር እንዳለ ትመለከታላችሁ። እኔ ሊያጣው ያልፈለገው ነገር ምንድን ነው የሚለውን ሳስብ ብዙ ነገር ለማሰብ አልቻልኩም፣ ግን አንድ ነገር ነው ያሰብኩት። ዳዊት ከሕይወቱ ሊያጣው የማይፈልገው ነገር ንጹህ ንግግርና ንጹህ ልብ ነው።
እንዲወሰድበት አይፈልግም። ንጹሕ ንግግርና ንጹሕ ልቤን መልስልኝ፣ ጠብቅልኝ፣ አይወሰድብኝ ሲል ነው የምትመለከቱት። ታስታውሳላችሁ በመዝሙረ ዳዊት ምዕራፍ 51 ላይ ዳዊት ንስሐ ሲገባ ስለሰራው ኃጢአት እግዚአብሔርን ልቡን እያፈሰሰ በንስሐ ይጠይቀውና ከዚያ ከንስሐ ውስጥ የተፈለገው ነገር ሁሉ ቢወሰድ እንዳይወሰድ የሚፈልገው ሌላ አንድ ነገር ግን እንዳለ ይናገራል። አቤቱ መንፈስህን ከላይ አትውሰድብኝ፣ ንጹሕን ልብን ፍጠርልኝ፣ የቀናውንም መንፈስ በውስጤ አድስ። እግዚአብሔር ሆይ ንጹሕ መንፈስ ንጹሕ ልብ ስጠኝ፣ መንፈስህ አይለይ፣ መንፈስህን አልነጠቅ። እሱ ከሌለኝ ብቻዬን እቀራለሁ፣ ሰው ብቻ ሆናለሁ። ስለዚህ አምላኬ ሆይ መንፈስህን አትውሰድብኝ። ዙፋኑን ውሰደው፣ ስልጣኑን ውሰደው፣ ቦዲጋርዶቹን ውሰዳቸው፣ ወታደሮቹን ውሰዳቸው፣ ክብሬን ውሰድ፣ አገሩን ውሰድ፣ ሌላ ሰው ሹምበት። እኔ የምፈልገው መንፈስ ቅዱስ እንዳላጣ ነው። መንፈስ ቅዱስን ማጣት አልፈልግም ወገኖቼ። መንፈስ ቅዱስን ስናጣ፣ መንፈስ ቅዱስ ሲለየን ሰው ብቻ እንሆናለን። ሰው ብቻ፣ ስጋዊ ሰው ብቻ፣ ሃይማኖተኛ ብቻ፣ የስርዓት ሰው ብቻ፣ ቤተ ክርስቲያን ደርሶ የሚመለስ ብቻ እንሆናለን። እግዚአብሔር ሆይ በሕይወቴ ላጣው፣ ልቀማው፣ ሊወሰድብኝ የማልፈልገው ነገር አንድ ነገር ቢኖር መንፈስህን ነው። መንፈስ ቅዱስን አትውሰድብኝ። ስለዚህ ጌታ ሆይ በውጫዊ ነገሬ አካሄዴ ቢበላሽ፣ በውጫዊ ነገሬ ምግባሬ ቢበላሽ፣ በውጫዊ ነገሬ የሚበላሽ ነገር ብታይ እባክህ የውስጡንም የውጭንም አድስልኝ። መንፈስ እንዲለየኝ አልፈልግም። ያለ መንፈስ ቅዱስ መንገስ አልፈልግም። ያለ መንፈስ ቅዱስ መታወቅ አልፈልግም። ያለ መንፈስ ቅዱስ መዘመር አልፈልግም። ያለ መንፈስ ቅዱስ መስበክ አልፈልግም። መንፈስን አትውሰድብኝ። ንጹሕ ልብን ስጠኝ። የአፌም ቃል በፊትህ ያማረ ይሁን፣ የምትቀበለው ይሁንልኝ። እግዚአብሔር ሆይ ከዚህ ውጭ የሆነ ክርስትና፣ ከዚህ ውጭ የሆነ አምልኮ፣ ከዚህ ውጭ የሆነ ኑሮ፣ ከዚህ ውጭ የሆነ እግዚአብሔርን መከተል የሚባል ነገር አልፈልግም። ዛሬ ይሄ ጸሎት፣ ዛሬ ይሄ ምልጃ፣ ዛሬ ይሄ የልብ መቃተት በእኔና በእናንተ ሕይወት ውስጥ መኖር አለበት ወገኖቼ። በዚህ በምንኖርበት ክፉ ዓለም ሰው በምድራዊ ነገር ላይ ዓይኑ ባፈጠጠበት፣ ከምድራዊ ነገር ጋር ሕይወቱ በተሳሰረበት፣ ምድራዊ ነገርን በእጅጉ በሚያፈቅርበት ዓለም ጌታ ሆይ መንፈስ ቅዱስህን አትውሰድብኝ፣ ከኔ ላይ መንፈስን አትውሰድ። እሱ የርስቴ መያዣ ነው። እሱ የህልውና የመሰረት ነው። ያለ እሱ ሕይወቴ ትርጉም የለውም። ያለ እሱ አገልግሎቴ ትርጉም የለውም። ያለ እሱ ኑሮዬ ትርጉም የለውም። ያለ እሱ ክርስትናዬ ትርጉም የለውም። መንፈስህን ከላዬ አትውሰድብኝ። ዳዊት አርቲስት ነው። አሁን እነዚህን ባነበብነው ምዕራፍ ውስጥ እንኳን ተፈጥሮንና ተፈጥሮ እግዚአብሔር የሚያመሰግንበትን መንገድ የገለጠበትን አገላለጽ ስትመለከቱ በጣም የሚገርም ሰው እንደሆነ፣ የ art ሰው እንደሆነ ትመለከታላችሁ። የጠለቀውን ዓለም አይቶ እንደዚህ ለእኛ ቅርብ አድርጎ መጽሐፉን ስትመለከቱ የሚገርም ነው። ዳዊት የታወቀ ጦረኛ አስፈሪ ጀነራል ነው። ዳዊት ጎረቤት አገር ሁሉ የተንቀጠቀጠለት የሚያስፈራ ንጉሥ ነው። የተከበረ ንጉሥ ነው። ዳዊት በእስራኤል ታሪክ እስከ ዛሬ ድረስ የመጀመሪያውንና ከፍተኛውን ቦታ ይዞ ከነ ሙሴ ጋር የሚሰለፍ ሰው ነው። ዳዊት እንደ ንጉሥ ብቻ ሳይሆን እንደ ነቢይ የሚቆጠር ሰው ነው። ዳዊት እንደ ዘማሪ ብቻ ሳይሆን እንደ ነቢይ የሚቆጠር ሰው ነው። ዳዊት ዝነኛ ነው። ዳዊት ባለማዕረግ ነው። ዳዊት ትልቅ ሰው ነው። ዳዊት ባለጸጋ ነው። ዳዊት የተባረከ ልጅ የወለደና ያሳደገ የሰለሞን አባት ነው። ታሪኩ የማይረሳ ሰው ነው። የአገልግሎቱ ታሪክ ትቶት ያለፈው ነገር የማይረሳ ነው። በእግዚአብሔር የደህንነት ታሪክ ውስጥ ዳዊት እና ቤተሰቡ የተጫወቱትን ሚና መጽሐፍ ቅዱስ በጣም አጉልቶ ነው የሚናገረው። ዳዊት ትልቅ ሰው ነው። ዳዊትን ምን ትልቅ አረገው? ምናልባት ብዙ ምክንያቶች ልናነሳ እንችል ይሆናል። አንድ ምክንያት ግን ይሄ ነው። ዳዊት ከመንፈስ ቅዱስ ተለይቶ መኖር አልፈለገም።
ዳዊት ከእግዚአብሔር ቃል እውነት ተለይቶ መኖር አልፈለገም። ዳዊት እግዚአብሔርን በረከሰ ልብ ማምለክ አልፈለገም። ዳዊት እግዚአብሔርን በረከሰ አንደበት ማምለክ አልፈለገም። ዳዊት በእግዚአብሔር ቤት በእግዚአብሔር መንግሥት ውስጥ በረከሱ እጆች ማገልገል አልፈለገም። ዳዊት በረከሰ ውጫዊ ማንነት እግዚአብሔርን መከተል አልፈለገም። ስለዚህ ሁለት ነገር ጠየቀው ዳዊት እግዚአብሔርን፣ አምላኬ ሆይ የሆነው ነገር ሁሉ ይወሰድ፣ ዝናው፣ ክብሩ፣ ወታደሩ፣ አገሩ፣ ዙፋኑ ይወሰድ፣ መንፈስ ቅዱስን ከላይ አትውሰድብኝ። የቀና ልብ ስጠኝ፣ ገር እሺ የሚል ለአንተ የሚታዘዝ ልብ ስጠኝ፣ ለመንፈስ የሚንበረከክ ልብ ስጠኝ፣ ለቃል የሚገዛ ልብ ስጠኝ። ቃልህን በመጠበቅ ምን ያህል እንደምጠቀም አይቻለሁ። ከማርና ከወለላ ይልቅ የነጠረ የሚጣፍጥ ቃል። አምልኮ ሲታሰብ እንደዚህ መታሰብ አለበት። ክርስቲያን ስለ አምልኮ ሲያስብ፣ እኔና እናንተ ወንጌል አማኞች ስለ አምልኮ ስናስብ ይህን ማሰብ አለብን። አምላካችንን እግዚአብሔርን ያለ መንፈስ ቅዱስ እርዳታ ደስ ልናሰኘው አንችልም። ያለ መንፈስ ቅዱስ እርዳታ የልባችንን መግለጥ አንችልም። ያለ መንፈስ ቅዱስ እርዳታ እግሮቻችን በንጹህ መንገድ መሄድ አይችሉም። ያለ መንፈስ ቅዱስ እርዳታ ከዘላለማዊ ተስፋችን ጋር ተጣብቀን መኖር አንችልም። ያለ መንፈስ ቅዱስ እርዳታ እርስ በርስ አብረን መኖር አንችልም። ያለ መንፈስ ቅዱስ እርዳታ እግዚአብሔር የሚቀበለው ዝማሬና አምልኮ ማድረግ አንችልም። ያለ መንፈስ ቅዱስ እርዳታ እግዚአብሔርን የሚያከብር መልእክት ማቅረብ አንችልም። ያለ መንፈስ ቅዱስ እርዳታ እግዚአብሔርን የምታከብር ቤተክርስቲያን መምራት ማገልገል አንችልም፣ መሰብሰብ አንችልም። መንፈስ ቅዱስን አትውሰድብኝ። ልቤን ፈውስልኝ፣ አንደበቴን ፈውስልኝ። እግዚአብሔር ሆይ አንተ የምታየው፣ አንተ የምትቀበለው፣ ጎሽ የምትለው ከልብህ ከፈቃድ ኋላ የሚሮጥ ሰው አድርገኝ። የጣቶችን ሥራ ሰማያትን ባየሁ ጊዜ ጨረቃና ከዋክብት አንተ የሠራሃቸውን ይህን ሳስብ ራሴን እንቃለሁ። ምን አይነት ትንሽ ሰው እንደሆንኩ አያለሁኝ። ስለ ጨረቃ፣ ስለ ከዋክብት፣ ስለ ሰማይ ፍጥረቶች ስናስብ ወገኖች ብዙ የሚያስደንቅ ነገር አለ። እኔና እናንተ አስትሮኖሚ ብዙ ስለማናቅ የምንለው ነገር የለንም። እጅግ አስደናቂ የሆነ ነገርን አይቷል ዳዊት። አንዱ ኮከብ ለሌላው የሚናገረው አለ። ሌሊት ተነሳችሁ ሰማዩን ብታዩ በጠራው ሰማይ ላይ በሌሊት እንደ ፈንድሻ ቆሎ በሰማይ ላይ ፈክተው የምታዩቸውን ከዋክብትን ስትመለከቱ አንዱ እዛ ርቆ ላለው ኮከብ የሚያስተላልፈው መልእክት አለ። ሌላኛው እዛ ርቆ ለዚህኛው የሚያመለክተው መልእክት አለ። እግዚአብሔርን በተመለከተ ይነጋገራሉ። እንግሊዝኛ አይናገሩም፣ አማርኛ አይናገሩም፣ ኦሮምኛ አይናገሩም፣ ሶማሌኛ አይናገሩም፣ ሌላ ቋንቋ አይናገሩም። ግን ያወራሉ እግዚአብሔር ትልቅ ነው እያሉ፣ ግን ያውጃሉ እግዚአብሔር ታላቅ ነው እያሉ። እነዚህ እንደዚህ የሚያመሰግኑ ከሆነ እንደ ትል የሆንኩ ታናሽ ሰው እግዚአብሔር ሆይ አፌን ካልቀደስ፣ ልቤን ካልቀደስ፣ መንፈስን ከኔ ጋር ካላደረግ እንዴት አድርጌ ላከብርህ እችላለሁኛል? የእኛ ፀሐይ ለመሬት ቅርብ የሆነችው የእኛ ፀሐይ ከመሬት ወደ 92,955,828 እንደዚህ ማይል ገደማ ርቃ ትገኛለች ይባላል። ይታያችኋል ርቀቷ 92.3 ወይም 4 ሚሊዮን miles ከዚህ ርቃ የምትሰጠውን ብርሃን አስቡ። ቀና ብለን ብናየት አይናችንን የሚያጠፋ ኃይለኛ ብርሃን ነው ያላት። እግዚአብሔር ደግሞ በዚያ ርቀት ላይ ይህን atmosphere አስቀምጦ ደግሞ በህዋው ውስጥ ያለውን ሁሉ የ atmosphere layers አስቀምጦ ለእኛ እንድትመች ማድረጉን አስቡ። እንዴት አስደናቂ ነገር ነው! ፀሐይ የተለያዩ ክፍሎች አሏት። እኛ እንደምናውቀው ይሄን የምትለቀውን ብርሃን ብቻ ነው የምናየው። ከዋክብት ላይ የሚመራመሩት astronomers ሲናገሩ የተለያዩ ክፍሎች አሏት እና እንደምታነሱት እንደ የትኛው ክፍል ይሄኛው ያኛው ክፍል ብላችሁ እንደምታነሱት ፀሐይ ምን ያህል ትሞቃለች የሚለውን ብትወስዱ ከ1.7 እስከ 17 ሚሊዮን ዲግሪ ፋራናይት ድረስ ትሞቃለች። እንዴት የሚገርም ነው!
እንዴት የሚገርም ነው! በፀሐይ ውስጥ የሚካሄደው እግዚአብሔር ያደረገው አስደናቂ የእጁ ስራ፣ አስደናቂ፣ ከኔ ከተራ ሰው አእምሮ በላይ የሆነ፣ ስለ ከዋክብት ምንም ከማላውቀው ሰው በላይ ከሆነ እርግጠኛ ነኝ እግዚአብሔርን የሚፈሩና የሚያመልኩ፣ ሰማያትን የሚያጠኑ astronomers ይህንን ሲያዩ ስለ እግዚአብሔር እንዴት እየተገረሙ እየተደነቁ እንደሚናገሩ ገምታለሁ። የፀሐይ ግዙፍነት ሲታሰብ፣ ትልቅነቷ ሲታሰብ እስከ 1.4 ሚሊዮን መሬቶችን እሷ ውስጥ ከታ መያዝ ትችላለች። እሷ ራሷ እኮ ዓለም ሁሉ ነች ማለት ነው። ዝም ብላችሁ ስታዩ ትልቅነቷ 1.4 ሚሊዮን መሬቶችን ውስጧ ብትከቱ ያንን ያክል ትሆናለች ትልቅነቷ። የመሬት mass የእግዚአብሔር እጆች ሰሩት። እግዚአብሔር በፀሐይ ክብሩን ይናገራል። እግዚአብሔር በከዋክብት ክብሩን ይናገራል። እግዚአብሔር ድንቅ ነው። ፀሐይም ታወራለች ያለ እረፍት እየተሽከረከረች፣ አንዴ በዚህኛው የዓለም ክፍል ሌላ ጊዜ በዛኛው የዓለም ክፍል እየተሽከረከረች ስለ እግዚአብሔር የተናገረች ጨረሯን ትለቃለች። እያንዳንዱ ጨረር ምን እንደሚል እኔና እናንተ ባናውቅም እሷ ስለ እግዚአብሔር ትናገራለች። ከፀሐይ ቀጥላ ትልቅ የምትባለው ኮከብ ፀሐይን 270,000 ጊዜ ትበልጣታለች። መሬት 1.4 ሚሊዮን መሬቶችን ፀሐይ መያዝ የምትችል ከሆነ፣ እንደ ስልቻ እንደ ጆንያ ብትቆጥሯት ያንን ያክል መሬት የምትይዝ ከሆነ ፀሐይን 270,000 ጊዜ የምትበልጣለች። እንደዚህ እያላችሁ በምትሄዱበት ጊዜ ፀሐይን እስከ 300,000 ድረስ የሚበልጡ ኮከቦች አሉ። ይህን ሁሉ ማን ሰራ? የሰራዊት አምላክ እግዚአብሔር ሰራ። እነዚህን የሰራ እግዚአብሔር እነዚህ ስለ እርሱ ስለ ለእኛ እንዲያወራው አደረገ። እነዚህ ክብሩን እንዲገልጡልን አደረገ። ማንነቱን እንዲገልጡልን አደረገ። እግዚአብሔር ትልቅ ነው ይሉናል። እግዚአብሔር አስፈሪ ነው ይሉናል። ማን በእሱ ፊት ሊቆም ይችላል ይሉናል። እግዚአብሔር ከምንገምተው በላይ ውስብስብ አምላክ ነው ይሉናል። ምጡቅ ህላዌ ያለው ይሉናል። እግዚአብሔር ፍቅር ነው ይሉናል። እግዚአብሔር ፍቅር ነው እያሉ ይዘምሩልናል ከዋክብቱን ስናይ። ስለዚህ ዳዊት በዚህ ግዙፍ ዓለም ውስጥ እንግዲህ አስቡ፣ ከ1960ዎቹ ጀምሮ ከ40 ዓመት በላይ አሜሪካኖች ያመጠቋቸው መንኮራኩሮች አሉ። የእኛን Milky Way galaxy የሚባለውን እየመረመሩ የሚጓዙ። እኔ ፓሳዲና በምማርበት ጊዜ ቤቱ ውስጥ አስጠግቶኝ የኖርኩ አንድ ሳይንቲስት ኢንጂነር ናሳ ውስጥ በሚሰራበት ጊዜ ከፈጠራቸው ነገሮች እሱ የፈጠረው ነገር አንዲት መንኮራኩር ላይ አብሮ እዛ ውስጥ ኖሮ የተላከች መንኮራኩር አለች። ከ1960ዎቹ ጀምራ ዝም ብላ ትሄዳለች። ስንትና ስንት ሺህ ማይል በሰዓት እየሄደች ከ Milky Way galaxy አልወጣችም። ይህን ሁሉ ዓመት ሰውየው አርጅቶ አሁን ጡረታ ላይ ነው ያለው። የሰው ድጋፍ ያስፈልገዋል። እግዚአብሔር ለሰው ራሱ የሰጠውን ጥበብ፣ የሰጠውን ማስተዋል፣ የሰጠውን ኃይል፣ የሰጠውን እውቀት፣ የሰጠውን ጭንቅላት አስቡ ወገኖች። እግዚአብሔር እንዴት ትልቅ ነው! ሰው እንኳን ይሄን ያክል ድንቅ ነገር ይሰራል። ይሄ ሰው ምንም ነገር እንዳደረገ አይናገርም። እንዴት አይነት ትህትና መሰላችሁ ወገኖቼ! የእግዚአብሔርን ትልቅነት ያየ ሰው አፉ ያድባል። የእግዚአብሔርን ትልቅነት ያየ ሰው አንደበቱ ይገራል። የእግዚአብሔርን ትልቅነት ያየ ሰው ልቦናው ይገራል። የእግዚአብሔርን ትልቅነት ያየ ሰው ጨመት ይላል፣ ረጋ ይላል። ይህንን የፈጠረውን እግዚአብሔርን አለ ዳዊት፣ አምላኬ ሆይ ጎሽ የምትለው ቃል ካፌ እየወጣ፣ ጎሽ የምትለው ልብ ኖሮኝ፣ ጎሽ ብለህ የምትቀበለው ልቦና ኑሮኝ እንዳመልክህ እርዳኝ። የአፌ ቃልና የልቤ ሐሳብ በፊትህ ያማረ ይሁንልኝ። ይሄ ለእኔ ርስቴ ነው። እንድቀማው የምፈልገው፣ እንዳጣው የምፈልገው ነገር አይደለም። አምላኬ ሆይ ንጹሕ ልብን ማጣት አልፈልግም። ንጹሕ ቃላትን መናገርን ከእኔ ማጣት አልፈልግም። መዝሙረ ዳዊት 119ን ብታነቡ ዳዊት ስለ እነዚህ ሁሉ ነገሮች የሚናገረው ነገር አለ። የገጠመውን በሕይወቱ ሁሉ ይናገር ይናገርና እርሱ ግን ምስክሩን፣ ቃሉን፣ ሐሳቡን፣ ትእዛዙን፣ ስርዓቱን መጠበቅን እንደመረጠ፣ በዚያ መኖር እንደመረጠ ይናገራል። ስለዚህ ዳዊት እንደዚህ አለ። እኔና እናንተ ምን እንላለን ወገኖች? ምን እንላለን? በዚህ ታላቅ አምላክ ፊት ምን እንላለን? አቤቱ ያፌ ቃል የልቤም ሐሳብ በፊትህ ያማረ ይሁን። እንጸልይ። ሃሌሉያ፣ ሃሌሉያ። መንፈስን አትውሰድብኝ አለ። ሰው በኃይሉ አይበረታምና፣ ሰው በራሱ አይበረታምና እግዚአብሔርን ለማምለክ ከልባችን የቀናውንና ጽድቅ ያለበትን ለማውጣት ውጫዊ ማንነታችን ሁሉ እግዚአብሔርን የሚያከብረውን ነገር ሲያደርግ እንዲገኝ እግዚአብሔር መንፈሱን ከላያችን አይውሰድ። መንፈስ ቅዱስ ሁልጊዜ ከእኛ ጋር ይሁን። ወገኖቼ፣ የእግዚአብሔር ቃል መንፈስ ቅዱስን ለቤዛ ቀን የታተማችሁበትን መንፈስ፣ የተዋጃችሁበትን መንፈስ፣ ለእግዚአብሔር የለያችሁን መንፈስ፣ የርስታችሁ መያዣ የሆነውን መንፈስ፣ መንፈስ ቅዱስን አታሳዝኑ ይላል የእግዚአብሔር ቃል። ዛሬ ብዙ ሰው ስለ አምልኮ ሲነገር፣ ስለ እግዚአብሔር፣ እግዚአብሔርን ስለመከተል ሲነገር ብዙ ሰው በዚህ ጊዜ ደስ ሲሰኝ የምናየው የምንመለከተው ወገኖቼ ትንቢት ሲመጣለት ነው። እግዚአብሔር እዚህ ሀገር ይወስድሃል፣ እግዚአብሔር ያን ያደርግልሃል፣ እግዚአብሔር ያን ያደርግልሻል ሲባል ሰው ራሱን ጥሎ እልል ይላል፣ ይጮሃል። መልካም ነው እግዚአብሔር ያደርጋል ለተባለው ነገር እንደዛ አይነት ምላሽ። ዳዊት ግን ምን አለ መሰላችሁ ወገኖች? ዙፋኑም ይቅር፣ ክብሩም ይቅር፣ ዝናውም ይቅር፣ አንድ አገር ማስተዳደርም ይቅር፣ መንፈስህን ከላይ አትውሰድብኝ፣ የቀና ልብ ስጠኝ፣ እሺ የሚል መንፈስን የሚታዘዝ ልብ ስጠኝ፣ አንደበቴም ልቤም አንተ ጎሽ የምትላቸው ይሁኑልኝ። አቤቱ ረድኤቴ መድኃኒቴም፣ የአፌ ቃልና የልቤ ሐሳብ በፊትህ ያማረ ይሁን፣ በጌታ በኢየሱስ ክርስቶስ ስም አሜን። እግዚአብሔር የተመሰገነ ይሁን ስለነበረን ጊዜ፣ ስለ ቃሉ፣ ስለ አምልኳችን ሁሉ ጌታ ይባርካችሁ።